አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሩዛችን በዚህ መልኩ በስሏል ማለት ነው። ነጭ መስሎ ስታዩት ግን ይሄን ያክል ነጭ አይደለም ማለት ነው። የከብሳ አሰራር ይዤ መጥቻለሁ ማለት ነው። አብራችሁኝ ቆዩ። ያው ስለማላቀርበው አልሸከፍኩትም ማለት ነው። ጀምሬዋለሁ ማለት ነው። ግን ምንም ነገር አላረኩበትም። ዘይትና
መጨረሻውን دجاج ኡን አብረን እናያለን ማለት ነው።
ሽንኩርታችን እንደዚህ እናቁላላለን። ያው እኔ ስለቆየሁ እንትን ካልኩት ሽንኩርቱን ዘይት ከማድረግ በፊት ውሃውን እንዲጨርስ ብቻውን አቁላላሁት ማለት ነው። ከዛም ዘይት ጨመርኩ። ከዘይቱ ጋር ተቁላልተዋል ማለት ነው። አሁን ነጭ ሽንኩርት እጨምራለሁ ማለት ነው። ከነጭ ሽንኩርት አዘጋጅቻለሁ። ከዛም አቁላለዋለሁ ማለት ነው። እዚህ ጋር ለከብሳ ያዘጋጀኋቸው ነገሮች ማለት ነው። እዚህ ጋር 3 ليمون ناشف አዘጋጅቻለሁ ማለት ነው። እና ይሄ ወረቀ ምድሪ እንደው ስሙ አላውቀውም። እና دجاج ኤን በዚህ መልኩ አጸዳድቼ ጨርሻለሁ። ለ8 ነው የቆራረጥኩት። ቲማቲሙ ደግሞ እዚህ ጋር ለምን እንደዚህ ሆነ እንዳትሉ ማለት ነው። ምክንያቱም ግማሹ ከትፌው ነው በእጄ፣ ግማሹ ደግሞ علبة جاهز ነበርና እሱ የራሱ ውሃ አለው ማለት ነው። ተፈጭቶ ስለሚገባ ተልጦ እንትን ስለሚል ማለት ነው። እና እሱ ነው። ይህን ያክል ጥማጥም ደግሞ ያዘጋጀሁት ለከብሳ ብቻ አይደለም፣ በዛ እንዳትሉ። እዚህ ጋር ያኔ ሌላ ነገር ልሰራ ስላዘጋጀው ማለት ነው። እና ለዛ ነው። ከዛ ደግሞ ያው እዚህ ጋር جزر ፈቅፍቄ አዘጋጅቻለሁ ማለት ነው። እዚህ የባህራት አይነቶች አሉኝ። بهارات مشكل፣ ይሄ እርድ ነው። ይሄ ደግሞ ከሙን ነው ማለት ነው። ከሙንና ይሄም بهارات ምሕራ እዛ ነው ይመስለኛል። እና በዚህ መልኩ አቁላልተናል። በዚህ መልኩ ሽንኩርትና ነጭ ሽንኩርት ተቆላልቷል ማለት ነው። በስለዋል ማለት ነው። ነጭ ሽንኩርቱን በጣም ስላላደቀኩት በይ አሁን ድጃጄን እጨምራለሁ ማለት ነው። እንደዚህ ተቁላልቶ ብቻውን አሁን እንግዲህ ባህራቴን እጨምራለሁ ማለት ነው። እዚህ ጋር ከሙን አለኝ። ያወርዳለሁ።
ማለት ነው። እንግዲህ ቲማቲማችንን እንጨምራለን ማለት ነው። ከፈለጋችሁ ሰልሳ ታደርጋላችሁ ማለት ነው። ይህ ሰልሳ ነው ማለት ነው። ደግሞ ኢዳም ባዛሊያ ማለት ነው። ያለምንም ድጃጅ። ጨመርኩ ማለት ነው። ስለዚህ ውሃ ሳላደርግ በዚህ መልኩ ተቁላልቷል ማለት ነው። ቲማቲም ስለበዛ በጣም ውሃ ነው የሆነው ማለት ነው። ስለዚህ አሁን ውሃ እንጨምራለን ማለት ነው። እዚህ ጋር እኔ ነበርኩ የጀመርኩት፣ ባለሙያ መጥቶ ሊጨርሰው ነው ማለት ነው። ይሄ ደግሞ የኔ ነው እና ይሄን ይመስላል ከብሳዬ ማለት ነው። አሁን እንግዲህ ድጃጁ በስሎልኛል። ድጃጄን አወጣለሁ። ከዛም ድጃጁን አውጥቼ ጀዘር ጨምራለሁ፣ በጣም ጨምራለሁ ማለት ነው። መረጣ ድጃጄን በዚህ መልኩ አውጥቼዋለሁ ማለት ነው። ከዚህ እናማ ይኸው አውጥቼው በጣጥስ ጨመርኩበት ማለት ነው። ጀዘሬንም ጨምራለሁ እዚህ ጋር ግን ከላስ ከድጃጁ ጋር አብሮ ተቁላልቶ አብሮ ስለቆየ ይሄ ለይሞን ሀሙሉና ይሄ ቅጠሉ ማለት ነው እናወጣዋለን ማለት ነው። እሱን አውጥተን በቂውን ውሃ ትንሽ ጨምር እናደርግበታለን። ከላስ በዚህ መልኩ ይሄን ወደ ፍሮን አስገባለሁ። በዚህ መልኩ ጨምሬዋለሁ ማለት ነው። ጀዘሩንም በጣጥሱንም ጨምሬዋለሁ። ትንሽ እሳት ይምታውና ከዛ ሩዝን ጨምራለሁ ማለት ነው። ምክንያቱም በጣጥሱ እንዲበስል። እዚህ ምልህ ነው የጨመርኩበት ጨው ማለት ነው። በዚህ መልኩ ድንቹ ትንሽ በሰል ብሏል።
አሁን እንግዲህ ሩዜን እጨምራለሁ ማለት ነው። ሩዛችሁን ግን በመጀመሪያ በፈላ ውሃ ዘፍዘፍ ታደርጉት አጥባችሁ ማለት ነው። ቶሎ እንዲበስል ጥሩ ነው ማለት ነው። በዚህ መልኩ ሩዜን ጨምሬ ጨርሻለሁ። እስኪ በስል አብራችን ቆዩ። ትንሽ ፈቅ ማለት ከጀመረ ኸላስ እሳቱን እንቀንሰዋለን ማለት ነው፣ በደንብ እንዲበስል። በዚህ መልኩ ሲሆን በጣም እሳቱን ቅንስ እናደርገዋለን ማለት ነው። ውዶቼ በዚህ መልኩ ጨርሰናል ማለት ነው። ኑ እንብላ። ይኸው ዛሬ ጓደኛዬን ልክ እንደ መዳምሽ ለምትሰሪው ለመዳምሽ እንደምትሰሪው ምግብ ስሪልኝ ብላኝ ይኸው ሰራሁላት። ስታዩት ነጭ ይመስላል፣ ግን ነጭ አይደለም፣ ካሜራው ነው እንጂ ማለት ነው። ደጃጃችን ደግሞ ይኸው እዚህ ጋር እንትን ብሎ እኮ የወፍ ዶሮ ነው ይመስል የወፍ ስጋ። ይኸው ይሄን ይመስላል። በዚህ መልኩ ድጃጃችንም አልቋል ማለት ነው። ጓደኛዬን እንዲህ አድርጌ ምሳ ጋብዣታለሁ። ሽራይኩም ኑ እንብላ፣ ተጋብዛችኋል።